በኋላ ለውጦች እንደሚኖሩ የታወቀ ነው። ጊዜያዊ አስተዳደሩ በፕሪቶሪያ ስምምነት መሰረት ፌዴራል መንግስትና ህወሓት በፖለቲካ ውይይት ጊዜያዊ አስተዳደር እንደሚያቋቁሙ እዛ የተቀመጠ አንቀጽ አለ። ያው በዛ መሰረትም አቋቁመናል። አሁን ያለው የሚሆን ያው መጨረሻ የተስማማ ነው 50 ሲደመር 1% የህወሓት ቦታ በካቢኔው እንዲኖር፣ ፕሬዚዳንቱም የህወሓት፣ 50 ሲደመር 1 ደግሞ የህወሓት እንዲሆን ማለት ይሄ የውስጣችን ነው። ከፌዴራል መንግስት እንደዚህ ይሁን ስለተባለ አይደለም። 70% ሊሆን ይችላል፣ 60% ሊሆን ይችላል። ከዛ በላይ ቢሆን ፌዴራል መንግስት እጄን አላስገባም ብሏል ከመጀመሪያ። እናንተ በተስማማችሁበት ሂዱ ነው። ስለዚህ የውስጥ ስምምነት ነው። የውስጥ በትግራይ ማለት ነው ያለው ስምምነት በአብዛኛው የህወሓት፣ የሰራዊቱ እና አብዛም ተግባብተን ምሁራንም እናሳትፍ የሚል፣ ሌላ የትግራይ ድርጅቶች ፓርቲዎችም እናሳትፍ፣ አራቱም የተውጣጣ ጊዜያዊ አስተዳደር ይቋቋም ብለን ነበር የተስማማ ነው። አራቱንም ለማሳተፍ የህወሓት ድርሻ ዝም ብሎ 90% ካረከው አንዳንድ ሰውም ላይደርሳቸው ይችላል። ስለዚህ የተለያየ እንትን አድርገን ወደ 50 ሲደመር 1 እንደዛ ከሆነ ትርጉም አለው። Almost 50% ማለት ነው። ሌላው የህወሓት ግን በህዝብ የተመረጠ ፓርቲ፣ መንግስትን ለመምራት የተመረጠ ስለሆነ ወደ ውጊያ ቢገባ የህዝቡ እንትን አለው፣ እንደ ፓርቲ አይደለም፣ የመንግስት አመራርም ነው። እንደዛም ስለሆነ ነው ይሄ የፕሪቶሪያ ስምምነት መጨረሻው የትግራይ መንግስት መሆን እንኳን ይገባው ነበር የሚል እንትን ያለን፣ ግን ያው ፌዴራል መንግስት ከህወሓት ነው የምፈራረመው፣ ያው እውቅና ነው ማለት ነው። መንግስቱ በራሳቸው ያቋቋማቸው ስለሆነ ከፓርቲው ጋር ነው ብሎ ስለፈረመ የበላይነት አለው ማለት ነው በጊዜያዊ አስተዳደሩ። ስለዚህ አሁን ባለው ሁኔታ ጊዜያዊ አስተዳደር ያሉት ማለት ሁሉም የህወሓት ተወካይ ያፈነገጠ ነው ማለት አልችልም። እነሱም በጊዜያዊ አስተዳደርም ሆኖ በጉባኤ ተሳትፎ አሉ፣ ያልተሳተፉም አሉ። ያው ለሁሉም ግልጽ ያደረጉ ማለት ነው። አንሳተፍም፣ የእሱ አካል አንሆንም ብለው በአደባባይ የገለጹ፣ ለሁሉም ይፋ የሆነ ማለት ነው። ድርጅቱ የበላይ ባለስልጣን ነው። ሁሉንም ነገር ማድረግ የሚችል፣ ቢፈልግ ፕሮግራሙ የድርጅቱ ፕሮግራሙ የሚቀይር፣ ህገ ደንብ የሚቀይር፣ አመራር ያው ከዛ በታች ነው። ስለዚህ የመጨረሻ ውጤት ምን ሆኗል? የዚህ ጉባኤ የአመራር ለውጥ እስከ አመራር ምርጫ እስከሚያካሂድ ክፍት አድርጎት ነበር። እኔ ነኝ ዳኛ፣ ሀሳብ ያለው ይምጣ ነው ያለው። ውጭ ያላችሁ ኑ፣ እኔ ነኝ ማለት እነሱ እንደ ሰው ባይሆን ጉባኤ ነው ድሮም የመረጣቸው፣ የ13ኛ ጉባኤ የተመረጡ ናቸው። አንዱም 14ኛ ጉባኤ ያለን ሰዎች ጉዳይ ካላቸው አምጡ፣ መጨረሻው እኛ ስለምንወስን ማን ነው ጥፋተኛ፣ ማን ነው ስህተት፣ ምን ያህል ይደርሰዋል፣ ሀሳብ አቅርቡና ወደ ጉባኤተኛው እኛ እንወስን። አሁን የማዕከላዊ ኮሚቴ ጭቅጭቅ የስራ ፈጻሚ አይደለም፣ ከጉባኤ ወደ ጉባኤ መቅረብ ጠበቃቸው አልሆነም፣ ወሰነ ማለት ነው። እና በህገ ደንባችን መሰረት ይቅርና በጉባኤ ያልተሳተፈ አመራር ሆኖ የማዕከላዊ ኮሚቴ ስብሰባ እንዳይካሄድ እንቅፋት የፈጠረ ወይ ሆን ብሎ የጠፋ በህገ ደንብ ድርጅቱ በዛው ነው የሚወጣው። ድርጅቱ እንደተወ ነው። ዝም ብለህ ወይም ራሱ ይቅርታ ጠይቆ አለን ስርዓት ጠይቆ መጥቶ ከተፈቀደለት ሊገባ ይችላል። እንዲሁ ይቅርና በአደባባይ አውጆ ማለት ነው። ስለዚህ ይሄ ይቅርታ ጠይቆ የመመለስ እድል አሁን ጉባኤው ተዘግተዋል ማለት ነው። በጉባኤ ጥሪ ተደርጎላቸው ስላልመጡ በተለይ አሁን የላይኛው አመራር የሚባል አሁን የለም ማለት ነው። ይሄ በቃ የድሮ ነው ማለት ታሪክ ነው። 14ኛው ጉባኤ የራሱ አመራር መርጧል። ክፍት ቦታም የለም። 45 ማዕከላዊ ኮሚቴ ነው የተወሰነው። 45 በክፍት ቦታ መምላት የሚሞላ ነገርም የለም። ሞልቶታል። ሰው የለውም ማለት ነው። የበላይ ባለስልጣን ወስኗል። ስለዚህ ለዚህ ነው የዛ ጊዜያዊ አስተዳደሩ ያለው ህወሓትን ወክሎ በፊት በነበረው የገባው አሁን ህወሓትን መወከል አይችልም፣ እንደ አመራር ማለት ነው። ከአመራር በታች የሆነ ካለ ያው ሊታይ ይችላል። በአመራር ደረጃ በማዕከላዊ ኮሚቴ ወይም በስራ አስፈጻሚ ደረጃ ከሆነ ግን አሁን የለም፣ እሱ ተዘግቷል። ፋክት በእኛ አካሄድ ጉባኤ ሲጀመር ስራ አስፈጻሚ፣ ማዕከላዊ ኮሚቴ፣ ሊቀመንበር የሚባል የለም። ጉባኤተኛ ነው፣ ተራ ጉባኤተኛ ስርዓታችን ነው ማለት ነው። ይቅርና ምርጫ ተካሂዶ ማለት ነው። ምርጫ ባይካሄድም ተራ፣ እኔም ተራ አባል ነበርኩ። ግን ያው ፕሬዚደንት መረጡኝ፣ ስብሰባ መራ ነበር፣ ኖት እንደ ሊቀመንበር፣ ፕሬዚደንት፣ የእንትኑ የፕሬዚዲየሙ ፕሬዚደንት ለ7 ቀኑ የስብሰባ አመራር ማለት ነው። ኋላ ነው የድርጅት እንትን የምትሆነው አመራር። ስለዚህ ስርዓቱ ግልጽ ነው። ስለዚህ ይሄ ቅድምም ስገለጽ እንደነበረው በትግርኛ ስንነጋገር ያው ግልጽ ነው። የህወሓት ሰዎች መመደብ አለባቸው። ህወሓትን ወክሎ የገባው ህወሓትን ስለማይወክል ወይ በሌላ ምክንያት ህወሓት ግድ የለም ህወሓትን ወክል ካላልከው በስተቀር አይሆንም ማለት ነው። እንደዛ ደግሞ ልትል አትችልም፣ አቋሙ ግልጽ ስላደረገ እንጂ የህወሓት አባልም ካልሆነ እኮ ልትመድብ ትችላለህ። ግን በዛ የሚታይ አይደለም። ይሄ አቋም የወሰደ ስለሆነ ህወሓት አሁን ኃላፊነቱ የስምምነት፣ የፕሪቶሪያ ስምምነቱ መሰረት የራሱን ሰዎች ያልሆኑ ሰዎችን አንስቶ የራሱን ሰዎች መመደብ ይችላል ማለት ነው። ምንድነው ችግሩ ግን? አሁን መሳሳብ ስላለ ዝም ብለህ እንደዛ ማድረግ ትችላለህ ወይ? እገሌ የዚህ ቢሮ ኃላፊ፣ እገሌ የዚህ ብለህ እንደ ፖለቲካ ድርጅት ማለት ነው ብትችልም ተግባራዊ ይሆናል ወይ? የራሱ እንቅፋት አለው። ከተስማምተህ ነው የምታደርገው ማለት ነው ይሄኛው። ስለዚህ አንድ ደረጃ ውይይት ያስፈልጋል ማለት ነው። ከማን ጋ? ይህን ጊዜያዊ አስተዳደር ካቋቋሙት ወገኖች አንዱ ህወሓት ነው። የ50 ሲደመር 1፣ የሰራዊት አለ፣ የምሁራን አለ፣ ያው ተቃዋሚ ድርጅቶችም ያው አንድ ድርጅት ነው ያለው እዛ የተሳተፈ። ስለዚህ በመሀላችን ውይይት አሁን ከህወሓት ወጥቷል ማለት ነው። ህወሓት ጨርሷል ጉዳዩ። አሁን ወደ ውይይት እንዴት እናስተካክለው? አብረን ነው ያቋቋምነው። እንደዚህ አይነት ለውጥ አለ። ህወሓት የነበር አሁን ህወሓት ያልሆነ ግን ህወሓት ነው አሁን እንትን መሆን ያለበት ያው በስምምነቱን ይዘን። ስለዚህ ይሄ የመጀመሪያ ደረጃ ውይይት ያስፈልገዋል ነው ያለን ነው። በውይይት ልንሄድ የምንችል ርቀት እንሄዳለን። ሙሉ ሙሉ ስምምነት ካለ ጥሩ፣ ያለ ምንም ጭቅጭቅ፣ አዎ ነበርን፣ አሁን የራሳችን አቋም አለን፣ ከእናንተ ጋር አንሄድም ብለዋል። ቢፈልጉ የራሳቸው ድርጅት ሊያቋቁሙ ይችላሉ። የህወሓትን ቦታ ግን መውሰድ አይችሉም ማለት ነው። ወይ በግላቸው ከሆነማ የግላቸው ጉዳይ ይሆናል። ስለዚህ ይሄ አንደኛ የመጀመሪያ ውይይት ነው። ሁለተኛ ደግሞ ከፌዴራል መንግስት ስምምነት አለ። ከፌዴራል መንግስቱ መነጋገር አለብን። እኛ ትግራይ ውስጥ ብቻ የምንጨርሰው አይደለም። ስለዚህ አሁን ወደ ውይይት እንገባለን ነው እንጂ ኃላፊነቱ የኛ ነው። የኛ ስለሆነ ደግሞ ጊዜያዊ መንግስቱ፣ ጊዜያዊ አስተዳደሩ በእኛ ተወካዮች ነው መያዝ ያለበት ቦታው። አፈጻጸሙ ግን የራሱ ችግር ስላለው ህዝቡን በማይረብሽ፣ በማይጎዳ መልኩ፣ ይሄ የአስተዳደሩ ስራንም በማያደናቅፍ መልኩ በቃ ተግባብቶ ማለት ነው። ተግባብቶ በሰለጠነ መንገድ የሚፈጸምበት ሁኔታ ግን መፈጸም አለብን። አሁን እሱ ልንጀምረው ነው። የፌዴራል መንግስቱም ያው ተመሳሳይ ነው። ቅድም ያነሳው አለ። ወደ ውይይት እንገባለን። ግን የጊዜያዊ አስተዳደሩ ብቻ አይደለም። የተሰረዘው ህጋዊ ሰውነትም ይመለስልን የሚልም ጥያቄ ስላለ ያልተመለሰ፣ እሱም ያው በውይይት ነው መፍታት ያለበት ከፌዴራል መንግስት፣ ከሶስተኛ ወገንም። ምክንያቱም የፕሪቶሪያ ስምምነት ፈራሚ አሁንም ህወሓትም ስለሆነ ያፈራረምነው አካልም ስላለ የፈረመ አካል እውቅና አልሰጥም የሚባል ነገር የማይሆን ነገር ነው ማለት ነው። ያው እየተግባባን ነው አሁን የመጣ ነው፣ ግን ህጋዊ እውቅናው፣ የተሰረዘውን ህጋዊ እውቅናን መመለስ የግድ ስለሆነ እሱም በውይይት። ስለዚህ ቢያንስ ሁለት ነገር አሉን ማለት ነው። ከጊዜያዊ አስተዳደሩ በተያያዘ ያሉ ለውጦች፣ የሰው ኃይል ውይይት፣ የተሰረዘው ህጋዊ ሰውነት የመመለስ፣ ሌላ ግን ያው የፖለቲካዊ ዳያሎግ ውይይቶችም ይጀመር የሚል ባለፈው የጁላይ ስብሰባ የአፍሪካ ህብረት ያደረግነውም ስምምነት ስላለ ስለሱም መነጋገርም ስላለብን ከፌዴራል ጋር የሚያገናኘን አለ። አፈጻጸሙም የፕሪቶሪያ ስምምነት አሁን የተፈናቀሉ ሰዎችን ወደ የቦታቸው መመለስ በአፈጻጸሙም አሉ ማለት ነው። ስለዚህ የግድ ስለ ጊዜያዊ አስተዳደሩ ብቻ ሳይሆን በድምሩ ስለ ፕሪቶሪያ ስምምነቱ አፈጻጸም ግን የተንጠለጠሉ የተጀመሩ ጉዳዮችም ስላሉ፣ ያልተጀመሩ ጉዳዮችም በፖለቲካዊ ውይይት መታየት የሚገባቸው ስላሉ ተስማምተናል። አጀንዳዎችን የመቅረጽ አሁን ቀጥታ ከፌዴራል መንግስቱ ውይይትም ይጀምራል ማለት ነው። ሰፋ ያለ ነው ጉዳዩ። ሌሎች የሚያገናኙ ነገሮችም ሊኖሩ ስለሚችሉ፣ ዋናው ነገር ግን በሰለጠነ መንገድ ዝም ብሎ የእልህ ወደማያስፈልግ አታካራ የመግባት ሳይሆን በስምምነት በሰለጠነ መንገድ በውይይት የመፍታት ሀሳብ ነው ያለን። ግን ኃላፊነቱ የህወሓት ነው። አሁንም የሚቀየር አይደለም።